ሰላም ሰላም ልጆች፣ እንደምናችሁ። Ethio American Child Care Center ይህንን የ YouTube ቻናላችንን ሀበሻ Fun and Learn sponsor እያደረገ እነዚህን አዝናኝና አስተማሪ ፕሮግራሞች ይዞላችሁ ይቀርባል። በዛሬው ፕሮግራማችን ይዘን የቀረብነው ተረት ነው። የተረቱ ርዕስ አቢጌል እና እንቅልፋሙ ኮከብ። ከዕለታት አንድ ቀን ሞቅ ደመቅ ባለች ትንሽዬ ከተማ ውስጥ ትኖር የነበረች አንድ ደስ የምትል አቢጌል የምትባል ልጅ ነበረች። አቢጌል ደማቅ ፈገግታና ትልቅ አስተሳሰብ ነበራት። ሁልጊዜ ማታ ሰማዩ ሲጨልም ወደ መስኮቷ ትሄድና ከዋክብትን ትሰናበታቸዋለች። በምትወደው ወንበሯ ላይም ተቀምጣ ህልሟን ታጫውታቸዋለች። "ኦ፣ እንዴት እንደምወዳችሁ እኮ" ትላቸዋለች። ሰማይ ሰማዩን እያየችም ትስቃለች። ሁል ጊዜ እያንዳንዱን ኮከብ እንደ ጓደኛዋ አድርጋ ሰላም ትላለች። "ደህና ደሩ፣ መልካም ምሽት፣ ሁል ጊዜ ድመቁ" ትላቸዋለች። ከዋክብቱም በድምቀት ያበራሉ፣ ልክ ሰላምታ እንደሚሰጡ። ከሁሉም ምሽቶች ግን አንድ ምሽት የተለየ ነበረ። አቢጌል ከዋክብቱን ከተሰናበተች በኋላ ያልተለመደ ነገር አየች። አንዱ ራቅ ብሎ ያለ በጥግ ጋር ያለ ኮከብ ከሌሎቹ በተለየ መልኩ ቦግ እልም ይላል። የድካም ስሜት ላይ እንዳለ አይን ቀስ እያለ ቦግ እልም ቦግ እልም ይላል። ፊቷን ጭፍግግ አድርጋ በመገረም "ምን ሆነሃል ትንሹ ኮከብ፣ በሰላም ነው?" አለችው። ትንሹ ኮከብም ልክ መልስ እንደሚመልስ በስሱ ቦግ አለና "ኦ ውድ አቢጌል፣ እንቅልፍ እንቅልፍ እያለኝ ነው። ለብዙ ዘመን ሁልጊዜ ማታ ቦግ ብዬ እያበራሁ ሌሊቱን ሙሉ ሳሳልፍ ኖሬያለሁ። አሁን ግን ትንሽ ማረፍ አለብኝ። ልትረጂኝ ትችያለሽ?" አለ። አቢጌልም በደስታ "ላግዝህ እፈልጋለሁ" አለችው። ትንሹ ጓደኛዋ እንዲመቸው ስለፈለገች "በሐሳብ ተመስጠህ እንቅልፍ እንዲወስድህ የሚያደርግ ታሪክ ልንገርህ?" አለችው። ኮከቡም መስማማቱን ለመግለጽ ቦግ አለ። "ደስ ይላል" አለችና ትንፋሿን ሰብሰብ አድርጋ ትረካውን መተረክ ጀመረች። በድሮ ዘመን በጥጣማውና በቀስተ ደመናማው ምድር ላይ ፋሱ የሚባል ለስላሳ ንፋስ ነበር። ፋሱ ሳቅና ጨዋታን በሰማያት ላይ ማመላለስ ይወድ ነበር። ፋሱ በጣም የሚወዳት ቤላ የምትባል ቢራቢሮ ጓደኛ ነበረችው። ቤላ በክንፏ አበቦችን መሳል ትችላለች። አቢጌል በተረጋጋ ድምፅ መተረክ ቀጠለች። ኮከቡም ቦግ እልም ማለቱን እየቀነሰ እየቀነሰ መጣ። ፋሱ እና ቤላ በቀን እየቦረቁና ታሪክ እያወጉ ይደንሳሉ። ፋሱ ለቤላ እንዲጫወቱበት ደማቁን ሜዳ ያሳያታል። ፀሐይዋ ደህና እደሩ ብላ ከዋክብቶች እስኪመጡ ድረስ ይቦርቃሉ። እንቅልፋሙም ኮከብ ትረካውን በጥሞና እያዳመጠ በጣም ደስ ይላል እያለ ፈገግ አለ። አንድ ምሽት ኮከቦቹ በተራቸው እያበሩ በሰማይ ላይ ስለሚያደርጉት ነገር ያወራሉ። ኮከቡም አይኑን ክድን አድርጎ የአቢጌልን ድምፅ ማጣጣም ጀመረ። ከዋክብቱም ታሪካቸውን እያወሩ ፋሱ እና ቤላ በጣም ተደሰቱ። አቢጌልም ኮከቡ ቀስ እያለ ቦግ እልም ቦግ እልም እያለ ወደ ሰማያዊ እረፍት ሲያመራ አስተዋለች። ትንሹ ኮከብ እየተኛ እያየችው ፋሱ እና ቤላ ሲደንሱ በሕልምህ እያየህ ብላ ሹክ አለችው። በሰላም እና በምቾት እንዳረፈ ካረጋገጠች በኋላ ስትነሳ በጣም ተነቃቅተህና የበለጠ ደማቅ ሆነህ ታበራለህ አለችው። ወዲያው ለስለስ ያለ ንፋስ በመስኮት ውስጥ ገባና ጉንጯን ዳብሷት አለፈ። ምሽቱ ራሱ ትክክል ነሽ ብሎ እያረጋገጠላት ነው የመሰላት። እንቅልፉ የመጣበት ኮከብ ወደ ተሟሟቀው እረፍት ውስጥ ገባ። ሌሎቹ ከዋክብትም በአቢጌል ተደስተውና ኮርተውባት በህብረ ቀለማት እያብረቀረቁ አበሩ። አቢጌልም በደስታ ፈገግ አለችና መጋረጃውን ዘግታ በሹክሹክታ ደህና እደር ትንሹ ኮከብ አለች። ሰማዩ ሁሉ የትንሹን ኮከብ ህልምና እረፍት እንዲሁም ከአቢጌል ጋር ያላቸውን ጓደኝነት በማድነቅ አንጸባረቀ። እና ሁልጊዜም አቢጌል እንቅልፋሙን ኮከብ የቢራቢሮዎችንና የዳመናውን ታሪክ እየነገረችው ታየዋለች። ከዛን ጊዜ ጀምሮ በከዋክብት በለበሰው ሰማይ ስር አቢጌል የተማረችው ነገር ትንሽ ጓደኛ ቢሆንም አብሮ ጊዜ ማሳለፍ እንደሚገባ ነበረ። በጣም ጥሩ። እንግዲህ ልጆች ከዚህ ተረት ብዙ እንደተማራችሁ ተስፋ አደርጋለሁ። ከዚህ ተረት በዋነኛነት የተማርነው ነገር ጓደኛ ምንም ያክል ትንሽ ቢሆንም ጊዜ ሊሰጠውና ሊከበር እንደሚገባው ነው። በሚቀጥለው ፕሮግራም እስከምንገናኝ ሰላም።